በዚህ አጋጣሚ ሶፊያን ወይም ስልኳን ወይም ሶፊያን የምታውቁ ሰዎች ካላችሁ እንደምታገናኙኝ እፈልጋለሁ። ለሶፊያ የምፈልገው ነገር አለ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? ሰላም ናችሁ ወይ? አላችሁ አለው እግዚአብሔር ይመስገን። ዛሬም እንግዲህ ሶፊያን አብርሽን እንደዚሁም ደግሞ የመዳን ቅመማችን ጀግና ለሁላችንም ትምህርት የምትሰጠን እንደዚሁም ለሁላችንም ምሳሌ የምትሆነን እህታችንን ነው የተንቢን ይዤላችሁ የመጣሁት። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ፣ ለቤታችን አዲስ የሆናችሁ ሰዎች ካላችሁ እባካችሁ ቤተሰብ እየሆናችሁ እንደምታበረታቱኝ በአክብሮት ጋብዛለሁ። እንደዚሁም ደግሞ ቤተሰቦቼ ቪዲዮን በ like እንደምትጀምሩ አሳስባችኋለሁ። እና ጓደኞቼ ቤተሰቦቼ ዛሬ ደግሞ የመጣሁት እንግዲህ እንደምታውቁት ሶፊያ በጣም ጎበዝና ጠንካራ ብርቱ ሴት ናት ማለት ነው። ሁላችንም እናውቃታለን። So እኛ ማበረታታት አለብን። እሷ የመዳን ቅመሞች ባለፈው እንዳሳያችሁት እጅግ በጣም ነው እኔ በበኩሌ የተደነቅኩት፣ የምሬን ነው የምላችሁ ማለት ነው። እና አሁንም በየትኛውም ነገር ከጎኗ እንሆናለን። እውነቴን ነው የምላችሁ። የምትለው ስልክ የእውነትም ጠፍቶባት ከሆነም እንገዛላታለን። በዚህ አጋጣሚ ሶፊያን የምታውቁ ሰዎች ካላችሁ ስልክ ቁጥር ወይም inbox ጻፉልኝ ማለት ነው። እኔ በዩቲዩብ ብቻ ነው ማውቃት። በዩቲዩብ ብዙ አይነት comment ጽፌላታለሁ፣ አልመለሰችም ማለት ነው። እና ከአረብ ሀገር ቅርብ ጊዜ እየተመለስኩኝ ስለሆነ እኔ ለሷ ብዬ እውነቴን ነው በ500 ብር ካሜራ ገዝቼ ያመጣላታለሁ ማለት ነው። ሁላችሁም በዚህ አጋጣሚ ስልኳን ወይም ለማግኘት የሚችለውን ነገር ካለ አግዙኝ ማለት እፈልጋለሁ። ስቀጥል ደግሞ ሁላችንም ለዚች ልጅ ብዙ አስተያየቶች አለን፣ ብዙ ሀሳቦች አለን ማለት ነው። እና እንደዚሁም ደግሞ እህታችንን በብዙ መንገዶች የተንቢ ማለት ነው በጣም በብዙ መንገዶች አግዛታለች ብዬ ነው ማስበው። በአሁኑ ሰዓት ላይ ሰው ከጎን የሚሆን ሰው በሌለበት ሰዓት ላይ ነው ሰው ከጎኗ የሆነችው ማለት ነው። በዚህ ሰዓት ላይ ለሷ ከምንም በላይ የምሬ ነው ሰው ያስፈልጋታል ማለት ነው። ሰው በጣም ያስፈልጋታል በዚህ ሰዓት ላይ። እና እኔ እጅግ በጣም ነው ደስ ያለኝ የቴምቢ ነው። እዚህ አጋጣሚ so እኔ የቴምቢ አድናቂዋ ነኝ። እና ሰው በሌለበት ሰዓት፣ ጭር ባላት ሰዓት ከጎኗ በመሆኗ እጅግ በጣም ደስተኛ ነኝ። አንዳንድ ጊዜ እኔ ህይወታችሁ ላይ ብዙ ጊዜ ነው እንደዚህ አይነት ነገር ባወራውና ህይወታችሁ ላይ የሚመጣ ሰዎች፣ ህይወታችሁ ላይ ያሉ ሰዎች በሙሉ ከምንም በላይ እንትን ብላችሁ የምታስቡ ሰዎች አለ። ፍቅረኛ ስትይዙ በቃ ወንድሜን ቦታ ይተክልኛል፣ የባሌን ቦታ ይተክልኛል ብላችሁ የምታሽቃብጡ አሽቃባጮች ማለት ነው። እናንተን ከዕለታት አንድ ቀን እንደዚህ ነው የምትሆኑት። ከዕለታት አንድ ቀን እውነቴን ነው እንደዛ ነው የምትሆኑት ማለት ነው። የወንድም ቦታ ባል አይተካም። የእናት ቦታ ባል አይተካም። የቤተሰብን ቦታ ባል አይተካም። አንድ ቀን እንደዚህ አይነት ነገር በተፈጠሩ ጊዜያቶች በሙሉ ጥሏችሁ ነው የሚሄደው እንጂ የወንድም የእህትን ቦታ ይተካል ብላችሁ አታሽቀባብጡ ማለት ነው። ምንም ብትሆኑ የቤተሰብን ቦታ ባል ሊተካ በተአምር አይችልም ማለት ነው። እና አንዳንድ ጊዜ የሰው ልጅ ናችሁና ትሳሳታላችሁ በብዙ መንገዶች። በቃ እንዲህ ሆኖ እንዲህ ወጥቶ ውሸቱ እውነቱ ምንም ባልታወቀ መንገድ ማለት ነው። ስለዚህ መጠንቀቅ አለባችሁ። በቃ ባል ባል ነው፣ ምስት ምስት ናት፣ ቤተሰብ ቤተሰብ ነው፣ እናት እናት ናት። ስለዚህ የማይገባውን ነገር አትፈላሰፉ ማለት ነው። አታውሩበት። የማታውቁትን ጉድ ትፈላሰፋላችሁ። የማታውቁትን ነገር ሰው ትናገራላችሁ ማለት ነው። ባሌ የወንድሜን ቦታ ይሸፍናል፣ የእናቴን ቦታ እንዴት አባት ሆኖ ነው የሚሸፍነው? ወንድምሽ ወንድምሽ ነው፣ ባልሽ ባልሽ ነው፣ እናትሽ ደግሞ እንደዚሁም እናትሽ ነው። በእንደዚህ አይነት መልክ በተፈጠረው መንገዶች አያችሁ ዝምድና ሊፈጠር ይችላል፣ አለመግባባት ሊሆን ይችላል።
የሰው ልጅ በብዙ መንገዶች ላይግባባ ይችላል። ትዳር ሊፈታ ይችላል። ብዙ ነገር ሊፈጠር ይችላል። የዛን ጊዜ ሁሉ ከቤተሰቤ ባሌ ይበልጥብኛል ብላችሁ ከሄዳችሁ በኋላ በሆነ ነገር ተጣልታችሁ ስትለያዩ አስቡበትም። እመቤቴን በጣም ነው የሚያስፈራው። ማስፈራቱን ሳይሆን የሚያሳፍረው ማለት ነው። እና በጣም ያሳፍራል። ቤተሰቦቼ ከምንም ነገር ይበልጣል እንዲህ ነው ብላችሁ ደግሞ ወደ ባል ስትመጡ ሌላ ዓለም። ስለዚህ ሁሉንም ነገር በስነ ስርዓት አካሂዱ ማለት ነው። ምክንያቱም ብዙ ነገሮች በዚህ ሰዓት ላይ አስፈላጊ ነው የምንለው ነገር አለ። ስለዚህ ቤተሰብ በቃ ቤተሰብ ነው፣ እናት እናት ናት። ስለዚህ ብዙ ጊዜ እንደዚህ አይነት ነገሮችን ተጠንቀቁ ሀባብያት ማለት ነው። ብዙ ጊዜ በምታሳዩት ነገሮች ብዙ ለእናንተ አስፈላጊ ያልሆነ ነገር ይከሰታል ወይም ይፈጠራል ማለት ነው። ይሄ ሁሉ ምንድነው? በራሳችሁ እጃችሁ ያመጣችሁት ነገር ነው ማለት ነው። ስለዚህ ብቻ እኔ በጣም ነው ያፈርኩባችሁ። ሶፊያ በዚህ አጋጣሚ በእንደዚህ አይነት ነገር ላይ በጣም serious የሆነች ጎበዝ ናት ማለት ነው። ምክንያቱም በስተጀርባ ላይ ያለውን ነገር እሷና እሷ ብቻ ያውቃሉ። ግን ከቤተሰቦች ጋር ምንም አይነት ነገር አታወዳደርም። በቃ ቤተሰብ ቤተሰብ ነው፣ አባት አባት ነው፣ እናት እናት ናት። በቃ ከማናቸውም ጋር የማታወዳደርም። እኔ እጅግ በጣም ነው የደነቀኝ ማለት ነው። ብቻ ሌሎቻችንም በእንደዚህ አይነት መልክ ባል እኛ ባልን ስናከብር ነው ባል ደግሞ ቤተሰቦቹን ሊያከብር የሚችለው ማለት ነው። ስለዚህ እኛ ባከበርነው ቁጥር ባልም ቤተሰቦችን ያከብራል ማለት ነው። ስለዚህ እኛ በቻልነው መጠን ለቤተሰብ ከጎን መሆን አለብን ማለት ነው። እና ባየነው ነገሮች ሁሉ ቤተሰቤ እንዲህ ነው፣ እህቴ እንዲህ ናት፣ ወንድሜ እንዲህ ነው ብላችሁ ባሎቻችሁ አካባቢ አታሽቃብጡ። ባል እኮ ባዳ ነው። አንቺ እኮ እስከ ወዲያኛው ድረስ ከቤተሰቦችሽ ጋር ተዋውቀሽ ከተፈጠርሽ እስከ ዛሬ ድረስ የምታውቂን ሰው ቤት እናት አባትን ታቋሽሻላችሁ፣ ትንሽ ታደርጉታላችሁ። አታድርጉ። ባል አንድ ቀን ባዳ ነው፣ ጥሎ ሊሄዳችሁ ይችላል። የዛን ጊዜ የጠላችሁ ያሸማቀቃችሁ እህትና ወንድም አባት እናት ነው ከጎናችሁ ሊሆን የሚችለው ማለት ነው። እና ብቻ በጣም ነው የምታሳፍሩት። እንደዚህ አይነት ነገር እባካችሁ አታርጉ ለማለት ፈልጋለሁ ሁላችሁም ማለት ነው። በዚህ አጋጣሚ ባለንበት ቦታ ላይ ሆነን የነገውን እናስብ። እመቤቴን ነው የምላችሁ። ነገ ላይ ታፍሩበታላችሁ። ነገ ላይ ትሸማቀቃላችሁ። ባል ሆኖ ማይጣላ የለም፣ ሚስት ሆናም ደግሞ ማትጣላ የለችም። ስለዚህ ሁሉም ነገር ይፈጠራል። ሁሉም ነገር ደግሞ ችግር ነው። ስለዚህ እናንተ ደግሞ እዚህ ጋር ያላችሁ ምርጫችሁን ወይም ጊዜያችሁን ተጠቀሙበት ነው የምለው ማለት ነው። እና የማይሆን ነገር አትቀበጣጥሩ። ከቤተሰብንና ቤተሰብን አታገናኙ። ምንም የሚያገናኘው ነገር የለም። ቤተሰብና ትዳር ልዩነት አለው። ዝም ብላችሁ አትወላከፉ ማለት ነው። እና በዚህ አጋጣሚ ሶፊያ እጅግ በጣም ጎበዝ ናት። ጎበዝ ከምላት በላይ እስከ ዛሬ ድረስ ከቶፊክ ጋር እየሰራች ለቤተሰቦቿ አንዲት ነገር እንዲህ ነው እንዲህ ነው ብላ ተናግራ አታውቅም። በቃ ቤተሰቦቿ ቤተሰቦቿ ጋር፣ እናት አባቶቿ እናት አባቶቹ ጋር ነው የምታስቀምጠው። በጣም ጀግና ሴት ናትና ሌሎች ሴቶች ራሱ ከሷ መማር አለብን። በቃ እኔ ካከበርኩኝ ነው ባሌ ቤተሰቦችን ሊያከብር የሚችለው። እኔ ለሰው ባሳየሁት መንገድ ነው ሰዎች ሊሄዱ ወይም ሊታዩ የሚችሉት ብለን ማሰብ አለብን ማለት ነው ሁላችንም። ስለዚህ እባካችሁ ሁላችሁም የየራሳችሁን የሆነ ጥንቃቄዎችን ውሰዱ ብዬ ነው ማስበው ማለት ነው። እና ብቻ በጣም ከባድ ነገር ነው ሁሉም ነገር ቢሆንም እጅግ በጣም እኛ በምንፈልገው መንገዶች ማይሆኑ ነገሮችም አሉ። ቢሆንም እኛ ደግሞ ትክክል ነው ብለን በምናስበው ነገሮች መወሰን የተሻለ ነው። ስለነበረን ቆይታ እጅግ በጣም አመሰግናለሁ። አስተያየት ካላችሁ comment ላይ አሳውቁኝ። እንደዚህም ደግሞ ሶፊያን በዚህ አጋጣሚ ልታገኝ ትችያለሽ። የምሬ ነው።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?